አልሆነም። ጓደኞቼ ከፍቷቸዋልና ጓደኞቼ ከሚናገሩ እኔ ልናገር ብለህ የሰራው ስራ በምንም ታምር ልክ ያልሆነ፣ ይሄ አሳማኝ ያልሆነ ስራ ነው እና አይሚ በጣም ብዙ ችግር ያለባት ልጅ ናት። ይህን ደግሞ ብሩክ ያውቃል፣ ወንድሞቹ ያውቃሉ። ሁላችንም እየተዋወቀን ሁላችንም እናውቃለን እና እሷን እኛ በመከራ አይሚን
ቆይ እኔ የምለው ግን YouTuber ኦች ግን ካልተጣሉና ካልተጨቃጨቁ በቃ መፈመስ አይቻልም ማለት ነው። ዶላር አያገኙም ማለት ነው። እኛ እንበል እንጂ subscribe ያጣ ነው። እኛ እንበል እንጂ like እና view comment ላጣ ነው። እናንተ ደግሞ ምንድን ነው? ኧረ ተው ግን የውሸትን ባለ ነገሩ ሀይሚ በጣም ኃይለኛ prank ሰሪ ናት። ሀሰን ደግሞ እንግዲህ መግቢያ ላይ እንደሰማችሁት ሩታን ያው ወንድሞቿም እኛም ምንም እናውቃለን ምናምን ቅብርሳይ ቅብርጥሴ ይላል። ይህ ሁሉ ውሸትና ዝባዝንቴ ምን አመጣው? ኧረ ፈሩ በእውነት በስመ አብ። በቃ አንድ ቀን፣ 2 ቀን፣ 3 ቀን፣ 4 ቀን ትቆዩና ደግሞ prank ነው ይቅርታ ትባባላላችሁ። ወይኔ ለተመልካች እስኪ ክብር ይኑራችሁ። እናንተ ለቀቃችሁ በጉጉት ነው የምትጠበቁ። እናቴ እኛ እኛ እንበል፣ ሰውን አታስጨንቁ፣ ቡርኬንም አታስጨንቁት። እውነት መስሎት ጭንቅ እያለ ነው ያለ። እኛስ ምን እንበል? Like, view, subscribe ላጣ ነው። ኧረ ተው ግን ለ prank ኣችሁ እንደዚህ እያደረጋችሁ መከራችሁን አትዩ። ዶላር በቃ ጭንቅላታችሁን አበወዘው ማለት ነው። ወይኔ እስኪ ወገን እኔን subscribe አድርጉ፣ በማርያም ማርያምን አድርጉ። እስኪ ምን ችግር አለው? መልካምነት እኮ ለራሱ እና የነ ሀይሚ ውሸት ነው። አትጨነቁ ቤተሰብ። በፊትም እኔ ብያቸዋለሁ፣ አልተጣሉም prank ነው እንዳልኳቸው፣ ይኸው አሁንም ውሸት ዘው።